ጤና ይስጥልኝ። እንደምን ዋላችሁ ልጆች? ልጆች፣ እኔ ዛሬ ይዤላችሁ የመጣሁት ሊቃውንትን ጠይቄ መጻሕፍትን አንብቤ ያገኘሁትን የአባታችንን የይስሐቅ ታሪክ ነው። ይስሐቅ ማለት ሳቅ፣ ደስታ ማለት ነው። እግዚአብሔር እንደተናገረው ሳራን ጎበኛት። እግዚአብሔርም እንደተናገረው ለሳራ አደረገላት። ሳራም ጸነሰች። እግዚአብሔርም በተናገረው ወራት ለአብርሃም ወንድ ልጅን ወለደችለት። ይህም አብርሃም ልጁን ይስሐቅ አለው። እግዚአብሔርም በአዘዘው መሰረት በስምንተኛው ቀን ገዘረው። እግዚአብሔርም አብርሃምን አብርሃም አብርሃም ብሎ ጠራው። እርሱም እነሆ ጌታዬ አለሁ አለው። ልጅህን ከፍ ወዳለ ተራራ ይዘኸው ሂድ፣ ከዛም እኔ በማሳይህ በአንደኛው ተራራ ላይ ወጥተህ ሰዋው አለው። አብርሃምም ልጁን ይስሐቅን ይዞ ሁለቱን ብላቴኖች አስከትሎ አህያውን ጭኖ ተነሳ። ከዛም መስዋዕት የሚሰዋበትን እንጨቱን ለልጁ አሸክሞ ሄዱ። ከዛም እግዚአብሔር ድረስ ባለው ቦታ በሶስተኛው ቀን ደረሱ። አብርሃምም እነዚያን ሁለቱን ብላቴኖች እናንተ ከዚህ በቅሎውን ይዛችሁ ጠብቁኝ፣ እኔና ልጄ ግን ወጥተን ሰግደን እንመለሳለን አሏቸው። የሚሰዋበትንም እንጨቱን ለይስሐቅ አሸክሞ እርሱ ደግሞ ወቅለምቱንና እሳቱን ይዞ በአንድነት ሄዱ። ይስሐቅም እንጨቱም እሳቱም ከዚህ ካለ መስዋዕት የሚሆነው በግ ወዴት አለ አለው። አብርሃምም መስዋዕት የሚሆነውንስ እግዚአብሔር ያውቀዋል፣ እግዚአብሔር ያውቀዋል አለው። ከዛም እግዚአብሔር ድረሱ ባላቸው ቦታ ላይ ደርሰው አብርሃም መስዋዕት የሚሰዋበትን መሰዊያውን ሰራ። በዚህ ጊዜ ይስሐቅ ራሱ መስዋዕት እንደሆነ አውቋል። አባቴ እኔን ልትሰዋኝ ይመስለኛል፣ ስወራጭ እጅህን እንዳላስቆርጥህ እሰረኝ አለው። አብርሃምም የልጁን የይስሐቅን እጁንና እግሩን አስሮ ጣለው። አንድም ዓይኑ የልጁ ዓይን ብክን ብክን ሲል ያሳዝናልና እራርቼ ትቸው ከፈጣሪ ጋር እጣላለሁ ብሎ፣ አንድም ይስሐቅ ዓይኔ ብክን ብክን ሲል እራርተህ ትተወኝና ከፈጣሪ ጋር ትጣላለህ ብሎት መስዋዕት በሚሰዋበት በእንጨቱ ላይ በልቡ አስተኛው። ከዛም አብርሃም እጁን ዘርግቶ ወቅለምቱን መዞ ከልጁ አንገት ላይ አሳርፋለሁ ሲል እግዚአብሔር አብርሃምን አብርሃም አብርሃም አለው። እርሱም እነሆ ጌታዬ አለሁ አለው። በልጅህ ላይ እጅህን አንስተህ አንዳች አታድርግበት፣ እግዚአብሔርን እንደምትፈራውና እግዚአብሔርን እንደምታመልከው አሁን አወቅኩ አለው። ይህንንም ሰምቶ ዞር ብሎ ሲመለከት ዕፀ ሳቤቅ በሚባል ሐረግ ውስጥ ሁለቱን ቀንዶቹን የተያዘ አንድ በግ አየ። ይህንንም ሰዋው ሲለኝ ነው ብሎ ይስሐቅን ትቶ በጉን አምጥቶ ሰውቶታል። ይህስ እንደምን ነው ብሎ ጌታ ብየ ዐርክ ለአብርሃም ፍቁርየ በዲበ ምድር ብሎ ለመላእክት ነግሯቸው ነበርና መላእክትም ይህንን ሰምተው ነበረ። ይህስ ምሳሌው እንደምን ነው ቢሉ አብርሃም የእግዚአብሔር አብ፣ ይስሐቅ ደግሞ የእግዚአብሔር ወልድ ምሳሌ ነው። አብርሃም በሕሊናው ይስሐቅን እንደሰዋው እግዚአብሔር አብም እግዚአብሔር ወልድን ሰውቶታልና አብርሃምን ምሳሌ ሊሆን አስቀድሞታልና። ሁለቱ ብላቴኖች የፈያታዊ ዘየማንና የፈያታዊ ዘጸጋም ምሳሌ ናቸው። አህያዋ የአድገ ሆሳና ምሳሌ ስትሆን፣ ዕፅ የመስቀል፣ እሳት የመንፈስ ቅዱስ፣ ወቅለምት ደግሞ የስልጣነ እግዚአብሔር ምሳሌ ነው። ወቅለምት አጥንትን ከስጋ እንደሚለይ ሁሉ ጌታም አባ አመሐጽን ነፍስየ ውስተ እዴከ ብሎ በገዛ ስልጣኑ ነፍሱን ከስጋው ለይቷልና። ይህስ ይስሐቅ የዳነበት ነው እንጂ የሞተበት አይደለም ብሎ ሕሊና አብርሃም የመቃብር ይስሐቅ በሕሊና አብርሃም መሰዋቱ አብርሃም በሕሊና አብርሃም ለተሰዋ በሶስተኛው ቀን መዳኑ ጌታ መክረሞቱ በተፈጸመ በሶስተኛው ቀን የመነሳቱ ምሳሌ ነው። አንድም ይስሐቅ በሕሊና አብርሃም በተሰዋ በሶስተኛው ቀን መዳኑ ጌታ ሶስት መዓልትና ሶስት ሌሊት በከርሰ መቃብር አድሮ የመነሳቱ ምሳሌ ነው። ይህም በግ የእግዚአብሔር ይስሐቅ ደግሞ የምእመናን ምሳሌ ነው። ቤዛ በግ ይስሐቅ ሆኗልና እግዚአብሔርም እግዚአብሔርም ቤዛ ምእመን ሆኗልና። በጉ ከሰማይ የወረደ ነው ያሉ እንደሆነ ጌታ ከሰማይ የመውረዱ ምሳሌ ነው። በጉ ከዕፀ ሳቤቅ የተገኘ ነው ያሉ እንደሆነ ጌታ በኅቱም ድንግልና ከእመቤታችን ለመወለዱ ምሳሌ ነው። ከአብርሃም መንጋ የመጣ ነው ያሉ እንደሆነ ከነገደ አብርሃም ለመወለዱ ምሳሌ ነው። አንድም ዕፀ ሳቤቅ የመስቀል ምሳሌ ነው። ይህም ዕፀ ሳቤቅ ብሂል ዕፀ ስርየት መስቀል እንዲል። ይስሐቅም አድጎ 40 ዓመት በሆነው ጊዜ የላባ እህት የምትሆን በሶርያ ወንዞች መካከል የሚኖር የባቱኤል ልጅ ርብቃን ከእናቱ ሞት በኋላ አግብቶ ከእርሷ ከሐዘኑ ተጽናና። እርሷም ለ20 ዓመት ያህል መካን ሁና ከኖረች በኋላ በአንድ ቀን ሩካቤ ሁለት መንታ ልጆችን ጸንሳለች። እነዚያ ልጆችም በእናታቸው ማኅፀን ሳሉ ይጣሉ ነበረ። አድገውም ሳሉ ኤሳው አደን የሚያውቅ ሲሆን ያዕቆብ ደግሞ ከቤቱ የሚውል ጭምት ነበረ። ይስሐቅም አርጅቶ ነበርና ኤሳው አድኖ የሚያመጣለትን ስለሚመገብ ኤሳውን ይወደው ነበረ። ርብቃ ግን ከኤሳው ይልቅ ያዕቆብን ትወደው ስለነበር የምስር ወጥ ትሰራለት ነበረ። ከዕለታት በአንድ ቀንም ኤሳው አደን ውሎ ሲመለስ እርቦት ነበረና ያዕቆብን ከምስር ወጥ እንዲሰጠው ለመነው። ያዕቆብም ብኩርናህን ሽጥልኝና እሰጥሃለሁ አለው። ኤሳውም በረሃብ ከምሞት ብኩርናዬ ምኔ ናት ብሎ ውሰደው አለው። በመሐላም አጸናለት። ያዕቆብም ምግቡንና መጠጡን ሰጠው። ኤሳውም በልቶ ጠግቦ ሄደ። ይኸውም ኤሳው የአይሁድ ምሳሌ ሲሆን ያዕቆብ ደግሞ የአሕዛብ የምእመናን አሕዛብ ምሳሌ ነው። ይስሐቅም አርጅቶ ፈዘው ዓይኑ የማያይ ከሆነ በኋላ ኤሳውን ጠርቶ ምግብ አድኖ እንዲያመጣለትና እንዲመረቅ ነገረው። የአባታችን ይስሐቅ በረከቱ ረድኤቱ ይደርብን።